ሰላም ሰላም፣ ውድ የተወደዳችሁና የተከበራችሁ ተከታታዮቻችን፣ ይህ ኤራ ጆርናል ነው። ኤራ ጆርናል ወቅታዊ ጉዳዮችን ከነትኩስነታቸው ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደ ሁሉ ወቅታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። Subscribe፣ like፣ share ማድረጋችሁን ከወዲሁ እንዳትረሱ ስንል በአክብሮት እንጠይቃለን። ወቅታዊ ጉዳዮችን መሳይ ገብረ መድህን እየነገርኳችሁ ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። ከምናነሳቸውም ጉዳዮች መካከል የአጭር መልእክት መላኪያ መስመሮችን ለወንጀል ተግባር የሚጠቀሙ ድርጅቶች እየተበራከቱ ነው ተብሏል። ይህንን ጉዳይ እናነሳለን። በተደጋጋሚ የምርት ጥራት ችግር የሚገኝባቸው የለውዝ ቅቤና የጨው ምርቶች መሆናቸውም እንዲሁ ተገልጿል። በኢትዮጵያ የሚንቀሳቀሱ 12 የሲቪክ ማህበረሰብ ድርጅቶች የበረታ የመንግስት ጫና የሲቪክ ምህዳሩን ከጊዜ ወደ ጊዜ እያጠበበው ነው ሲሉም ወቀሳ አቅርበዋል። ይህንን ጉዳይ ከሀገር ውስጥ እናነሳለን። ወደ ውጭ ስናልፍ ደግሞ አስገራሚና አሁን የወጣው መረጃ እንደሚያመላክተው ቤልጅየም ሴተኛ አዳሪነትን ሕጋዊ ስራ ማድረጓ ተነግሯል። የሱዳን ተዋጊ ኃይሎችም ወደ ድርድር ለመመለስ እያጤኑበትም ነው ተብሏል። የድርድሩም ቦታ እዚሁ አዲስ አበባ እንደሚደረግ ነው መረጃዎች እያመላከቱ የሚገኙት። እነዚህና ሌሎችን ጉዳዮች እንነግራችኋለን። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ የአጭር መልእክት መላኪያ መስመሮችን ለወንጀል ተግባር የሚጠቀሙ ድርጅቶች እየተበራከቱ ነው ተብሏል። የማህበረሰቡን የግንዛቤ ክፍተትን በመጠቀም የአጭር መልእክት መላኪያ መስመሮችን ለወንጀል ተግባር የሚጠቀሙ አካላት እየተበራከቱ ነው ሲሉ ነዋሪዎች ተናግረዋል። ከዚህም የተነሳ በየጊዜው እየተጭበረበሩ እንደሚገኙ ነው ኤራ ጆርናል ያነጋግራቸው ቅሬታ አቅራቢዎች የሚገልጹት። ለዚህ ደግሞ ዋነኛ ተጠያቂው የኢትዮጵያ ቴሌኮሙኒኬሽን ነው ብለዋል። ባሉበት ሆነው የበረራ ትኬትን ይቁረጡ፣ የብሔራዊ መታወቂያ ምዝገባ ያድርጉ፣ የውጭ ትምህርት እድሎችን በቀላሉ ያግኙ የሚሉና ሌሎችም እንዳሉ አንስተዋል። አክለውም ጉዳዩን ሳያጣሩ ከግንዛቤ ክፍተት የተነሳ በቀላሉ ገንዘብ በመክፈል እየተጭበረበሩ እንደሚገኙ ነዋሪዎቹ አስታውቀዋል። የዚህ ደግሞ ዋነኛው ምክንያቱ የኢትዮጵያ ቴሌኮሙኒኬሽን ነው የሚሉት ነዋሪዎቹ ማንነታቸውን ሳያጣራ እነዚህን የአጭር መልእክት ቁጥሮችን ለግለሰቦች ይሁን ለድርጅቶች መስጠቱ ጥፋተኛ ያደርገዋልም ሲሉ ተቋሙን ወቅሰዋል። ስለሆነም ፍቃዱን ከመስጠቱ በፊት የማህበረሰቡን የግንዛቤ ክፍተትን በመጠቀም የአጭር መልእክት መላኪያ መስመሮችን ለወንጀል ድርጊት የሚያውሉ አካላትን ቀድሞ ሊያጣራና ሊከታተላቸው ይገባል ብለዋል። በኢትዮጵያ የሚንቀሳቀሱ 12 የሲቪክ ማህበረሰብ ድርጅቶች የበረታ የመንግስት ጫና የሲቪክ ምህዳሩን ከጊዜ ወደ ጊዜ እያጠበበው ነው ሲሉ ወቀሳ አቅርበዋል። በሰብአዊ መብቶች ላይ አተኩረው የሚሰሩና ሀገር በቀል የሰብአዊ መብቶች በሀገሪቱ ያለው የሰብአዊ መብቶች ሁኔታ እንዲሻሻል የበኩላቸውን ከፍተኛ ሚና እንደሚጫወቱ ጠቅሰው አሁንም አስተዋጽኦ ለማድረግ ቢሞክሩም መንግስትና የጸጥታ ኃይሎች በሚያሳድሩ ጫና ለመስራት ተቸግረናል ሲሉ ሰኔ 14 ቀን 2016 ዓ.ም ባወጡት መግለጫ አስታውቀዋል። መግለጫውን በጋራ ያወጡት ድርጅቶች የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብት ተሟጋች ማዕከል፣ የህግ ባለሙያዎች ለሰብአዊ መብት፣ የመብቶችና ዲሞክራሲያዊ እድገት ማዕከል፣ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ስብስብ ለሰብአዊ መብቶች በኢትዮጵያ፣ የኢትዮጵያ ህግ ባለሙያ ሴቶች ማህበር፣ ሴታዊት ትምህርና ሚዛን ወጣት የህግ ባለሙያዎች ማዕከል፣ ቪዥን፣ የኢትዮጵያ ኮንግረስ ፎረም ዲሞክራሲ፣ የኢትዮጵያ ሰብአዊ መብቶች ማዕከል ይሰኛሉ። በመንግስት በኩል እየተፈጸሙ ያሉ ክልከላዎች፣ ጫናዎችንና ጥቃቶችን ከጊዜ ወደ ጊዜ እየቀነሱ ከመምጣታቸው ይልቅ እየጨመሩ መሆናቸው በመስኩ ላይ ለተሰማሩ ድርጅቶች እጅግ አሳሳቢ እየሆነ ስለመምጣቱ እንዲሁም የጫናዎቹን አይነትና ባህሪ መጠናቸውን በመቀያየር ተስፋ ታይቶበት የነበረው የሲቪክ ምህዳርን ዳግም ወደ አስቸጋሪ ሁኔታ ውስጥ ስለመመለሱ አመላካች ነው ሲሉም አስታውቀዋል። ሌላኛው የአገር ውስጥ መረጃችን በአራቱም ክልሎች የተደረገው የድጋሚና ቀሪ ምርጫ ሂደት መጠናቀቁን ምርጫ ቦርድ አስታውቋል። ምርጫ ሂደቱ በአራቱም ክልሎች በ29 የምርጫ ክልሎችና በ1218 የምርጫ ጣቢያዎች ተካሂዷል። አራቱ ክልሎች የተደረገው የድጋሚና ቀሪ ምርጫ ሂደት በተሳካ መልኩ መጠናቀቁን የኢትዮጵያ ምርጫ ቦርድ አስታውቋል። የስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሊያና በማዕከላዊ ኢትዮጵያ ክልሎች በትላንትናው ዕለት ተካሂዷል። አጠቃላይ የምርጫውን ሂደት በተመለከተም የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ መግለጫ ሰጥተዋል። በስድስተኛ ዙር ጠቅላላ ሀገራዊ ምርጫ በጸጥታና በተለያዩ ምክንያቶች ሳይካሄዱ በቀሩ ክልሎች በትላንትናው ዕለት ምርጫ መከናወኑን መናገራቸውን ኢዜአ ዘግቧል። ውድ የተወደዳችሁ ተከታታዮቻችን፣ ኤራ ጆርናልን እያደመጣችሁ ትገኛላችሁ። ሌላኛው ከሀገር ውስጥ የመጨረሻ የምናደርገው መረጃችን በተደጋጋሚ የምርት ጥራት ችግር የሚገኝባቸው የለውዝ ቅቤና የጨው ምርቶች መሆናቸው ተገልጿል። በአዲስ አበባ በተለያዩ ጊዜያት በሚደረጉ የንግድ ቁጥጥሮች የለውዝ ቅቤና የጨው ምርቶች ጥራታቸው ተጓድሎ በተደጋጋሚ የሚገኙ መሆናቸውን የአዲስ አበባ ንግድ ቢሮ ገልጿል። በንግድ ዘርፉ ላይ የሚታዩ የጥራትና የቀነ ገደብ ጉዳዮችን በጥብቅ እከታተላለሁ ያለው ንግድ ቢሮ በተለይም በቤት ውስጥ የሚመረቱ ምርቶችን እንደ ለውዝ ቅቤ፣ ጨው፣ ፈሳሽ ሳሙናዎችና የመሳሰሉት ላይ የጥራት ችግር ይገኛል ነው ያለው። ይህንንም ለመቆጣጠር ከመድኃኒትና ቁጥጥር ባለስልጣን፣ ከደንብ ማስከበር፣ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በጋራ ስራዎች ይሰራሉ ያሉት የአዲስ አበባ ንግድ ቢሮ ምክትል ኃላፊና የቁጥጥር ዘርፉ አስተባባሪ ቅድስት ስጦታው ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን ስናልፍ የሱዳን ተዋጊ ኃይሎች በቀጣዩ ሐምሌ ወር ለመደራደር ማቀዳቸው ተሰምቷል። በሱዳን ከአንድ ዓመት በላይ የዘለቀው የእርስ በርስ ጦርነት የንጹሐንን እልቂት ያበቃ ዘንድ በብዙዎች ዘንድ ብርቱ ጥረት መደረጉም አልቀረም። ይሁንና እስካሁን የመጣ አንድም መፍትሄ እርምጃ የለም ነው የተባለው። የአፍሪካ ሕብረት ባወጣው መግለጫም በሱዳን ያሉ ሁለቱ ተዋጊ ኃይሎች ለሀገራቸውና ለሕዝቦቻቸው የሚበጅ ፖለቲካዊ መፍትሄ ይመጣ ዘንድ ከቀጣይ ሐምሌ 10 2024 ጀምሮ ለ5 ቀናት በአዲስ አበባ ለድርድር ሊቀመጡ እንደሆነ አስታውቋል። ከውጭ የመጨረሻ የምናደርገው መረጃችን አሁን በቅርቡ የወጣው ሰበር መረጃ ቤልጅየም ሴተኛ አዳሪነትን ሕጋዊ ስራ ማድረጓ ነው። ቤልጅየም የወሲብ ንግድን እንደ ማንኛውም ሌሎች ሙያዎች ሁሉ መስራት እንደሚቻል የሚፈቅድ ሕግ አጽድቃለች። በዚህ ሕግ መሰረትም ወደ ወሲብ ንግድ ለመግባት ሕጋዊ የመኖሪያ ፈቃድ መያዝን እንደ መስፈርት ያስቀመጠችም ሲሆን ከመጽደቁ አስቀድሞ በድብቅ ሲሰሩ የነበሩ ተቋማትና ግለሰቦች ስደተኞች መሆናቸውን ተናግረዋል። በወሲብ ንግድ የተሰማሩ ሰዎች አገልግሎቱን ለመስጠት ከተቋቋሙ ድርጅቶችና ፈላጊዎች ጋር መዋዋል ይችላሉ ተብሏል። ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።